አሁን የማቀርብላችሁ የጨጨብሳ አሰራር ነው። አሰራሩ ምን ምን እንደሚያስፈልገው አሳያችኋለሁ። እዚህ ጋር ዱቄት አለን። ዱቄት ያስፈልገናል። ጨው ያስፈልገናል። በርበሬ ያስፈልገናል። ውሃ ያስፈልገናል። ቅቤ ያስፈልገናል። ተመልሼ እመጣለሁ። አመሰግናለሁ። አሁን እናቦካለን። ጨው እንጨምራለን። ውሃ እንጨምራለን። ከዛ ይሄን እናዋሃዳለን። ካዋሃድን በኋላ ተመልሰን እንገናኛለን። አሁን እንደዚህ አብኩቸዋለሁ። አቅጥናችሁ አብኩት ለመሰላችሁ። ካወፈራችሁት በደንብ አይበስልላችሁም፣ ከቀጠናችሁት ግን ይበስላል። አሁን ወደ ምጣዱ እንሄዳለን። ጋግሬ አሳያችኋለሁ። አመሰግናለሁ። አሁን ምጣዱ ሞቋል። ከዛ ሊጡን እዚህ ላይ አደርገውና አሳያችኋለሁ። ግን በእጃችሁ መንካት አለባችሁ፣ ካለበለዚያ ቅርጹ አይመጣላችሁም። የቂጣው ቅርጽ አይመጣም። በእጃችሁ ትነኩታላችሁ። ከዛ የቂጣው ቅርጽ ይመጣላችኋል። እንደዚህ ታደርጋላችሁ። ውሃ ታዘጋጁና ትንሽ እንደዚህ፣ ከዛ በኋላ ቂጣው ቆንጆ ይሆናል። እንደዚህ እንደዚህ ከፈለጋችሁ ማድረግ ትችላላችሁ። የሀገራችን ደንብ ታውቁታላችሁ። ተመልሼ እመጣለሁ። አመሰግናለሁ። አሁን እንደዚህ በስሏል። ከስር ግን ምንም ስለሌለው ጨውና ዘይት ስለሆነ ያረኩበት ዘይት ከስር ታረጉበታላችሁ። Olive oil ብታረጉ ቆንጆ ነው፣ ጣዕሙም ጥሩ ይሆናል። አመሰግናለሁ። አሁን እገለብጠዋለሁ። ስትገለብጡ ተጠንቀቁ፣ እጃችሁን እንዳያቃጥላችሁ። ይሄን ይመስላል። አመሰግናለሁ። ስለቀጠነ እዩት እንዴት እንደሚያምር። አሁን አንድ ሌላ አለኝ። በደንብ ማቅጠን አለባችሁ። ሌላ አንድ ጨምርና ከዛ በጠረጴዛ እንገናኛለን። አመሰግናለሁ። ግን አቅጥኑት፣ ማቅጠን አለባችሁ እንደዚህ እንዲያምርላችሁ። አመሰግናለሁ። ቅድም አይታችኋል የተበሰለውን እዚህ ላይ አድርጌ ያለው ለምንድን ነው እዚህ ጋር ያደረኩት? እንዳይቀዘቅዝ ቅቤው እንዲዋሃድ። አሁን ደግሞ ሁለተኛ ቂጣዬን እዚህ ጋር ቆራርጬዋለሁ። ወደዚህ ስደባልቀው ትኩስ ሆኖ ይደባለቅና ቆንጆ ይሆናል፣ ቅቤውን ይይዟል። ስለዚህ አሁን የምታዩት ቅቤውን እንዲመጣው ትኩሱን እንደዚህ ተቆራርጦ ትጨምራላችሁ። በደንብ ታሹታላችሁ። በደንብ ቅቤውና በርበሬው እንዲዋሃድ ታሹታላችሁ። ከዛ በጠረጴዛ ዙሪያ እንገናኛለን። ፍርፍር አድርጌ አሳያችኋለሁ። አመሰግናለሁ። አሁን የጨጨብሳ አሰራሩን already አሳይቻችኋለሁ። ሁሉ ነገር አልቋል፣ ሊበላ ደርሷል። ይሄን ይመስላል። ግን ቅቤውና በርበሬው ሲሟሟ ቂጣው ስለሚያቃጥል ወይ ቁረጡት ወይ glove አድርጉና ተጠቀሙ። ካለበለዛ በጣም ነው የሚያቃጥለው። እንግዲህ ይህን ይመስላል አሰራሩ። በጣም ያምራል። ለቁርስ፣ ለመክሰስ፣ ከሻይ ጋር ከቡና ጋር መመገብ ትችላላችሁ። እናመሰግናለን።